በሰላም እጦቱ ሳቢያ የክልሉ ሕዝብ መበደሉን አምነን ሰላማዊ ትግል ማድረግን መርጠናል ሲሉ የመንግስትንና የሕዝብን ጥሪ የተቀበሉ በሰራባ ካምፕ አቀባበል የተደረገላቸው ታጣቂ ኃይሎች ገለጹ። የመንግስትንና የሕዝብን የሰላም ጥሪ የተቀበሉ ታጣቂዎች በሰራባ ተሃድሶ ማሰልጠኛ ማዕከል አቀባበል ተደርጎላቸዋል። በክልሉ የተከሰተውን ግጭት ለማስቆም የመንግስትና የሕዝብን ጥሪ መቀበል ተገቢ ነው ሲሉ የ13ኛ ክፍለ ጦር ምክትል አዛዥና ኦፕሬሽናል ሻለቃ አባ መጋላ አባ ዋሮ ገልጸዋል። ደስታ ካሳ ተጨማሪ አለው።
በአማራ ክልል የተከሰተውን የሰላም እጦት ለመፍታት መንግስትና ህዝብ ያቀረቡትን የሰላም ጥሪ የተቀበሉ ታጣቂ ኃይሎች ወደ ሰላማዊ የትግል ሂደት መመለሳቸውን ተከትሎ በጭልጋ ወረዳ ሰራባ ካምፕ አቀባበል ተደርጎላቸዋል። በአቀባበል መርሃ ግብሩ ላይ የሀገር ሽማግሌዎች፣ የሃይማኖት አባቶችና የመንግስት የስራ ኃላፊዎች ተገኝተዋል። በሰላም እጦቱ ሳቢያ የክልሉ ህዝብ መበደሉን የሚገልጹት ታጣቂ ኃይሎቹ የመንግስትና የህዝብን ጥሪ መቀበላቸውን ገልጸዋል።
አላምረው ንጉሴ ይባላሉ። ከማዕከላዊ ጎንደር ጸገዴ ወረዳ የበደልነው ማህበረሰብ ይቅርታ ጠይቀን ህዝባችን በሰላም እንዲገባ የልማቱም ተካፋይ እንዲሆን በማሰብ ነው አሁን እጃችንን ወደ መንግስት እየሰጠን ያለ ነው።
አማኑኤል ተካልኝ ይባላለሁ። ከሰቲት ሁመራ ዞን ጠገዴ ወረዳ ነው የመጣሁት። በሰሜኑ ጦርነት ምክንያት በተለይ እንደ አማራ ክልል በርካታ ውድመት ደርሶ ነበር። አሁንም ደግሞ እኛ እየደገሙ ነው መሆኑ ተረዳን። አማራን ነጻ የሚያወጣ መቼ ነው? አማራን እያከሰርን ያለንን በሚል እንደገና ተነጋገርን። መልሰን ያው ወደ መንግስት እጃችን ብንሰጥና ያለውን ልዩነት በመነጋገር ብንፈታው ይችላል ብለን እንደገና አሰብን።
በትጥቅ ትግል ወቅት በማህበረሰቡ ላይ ዘርፈ ብዙ ጉዳቶች መድረሳቸውን የሚናገሩት የሰላም ጥሪውን የተቀበሉ ታጣቂ ኃይሎች በጫካ የሚገኙ አካላት የሰላም ጥሪውን እንዲቀበሉ መልእክት አስተላልፈዋል።
አማራ ክልልን አሁንም ቢሆን ወደ ኋላ ለመመለስ፣ ወደ ነበረበት ለመመለስ ቀን አይደለም ሌት ሰርተን ነው። እኛ አሁን ሌትም ቀን ሰርተን አሁን ሌትም ሰርተን አማራ ክልል ወደ ነበረበት ለመመለስ ዝግጁ ነን። እኛ በእኛ በኩል መንግስት ማገዝ አለበት። እኛ ጓዶች እኛ ከኛ አይተው ተምረው ተመልሰው ህዝባቸው ማገልገል አለባቸው።
ወርቅ ያድጎ እባላለሁ። የመጣሁት አዳኝ ሀገር ጫቋ። ይብቃንን ይብቃንን ነው። አሁንም ራስ በራሳችን መገዳደል ይብቃንን። አሁንም እኛም ቶሎ እንሂድና ያሉን በዱር ያሉትን ወንድሞቻችን፣ አባታቻችን፣ ወንድሞቻችን እናስገባ።
ሰለሞን አስማራ እባላለሁ። የመጣው ከምስራቅ ጎጃም ዞን ጎንቻ ሶነሴ ወረዳ ነው።
በሰላም እያንዳንዱ ነገር መነጋገር ያለብን ነገር ተነጋግረን በሰላም መፍታት ነው ያለብን ብዬ ነው ማምነው። ወንድሞቼ፣ ሰላም የሆነች ሀገር የተበደለውን ህዝባችን፣ እናቶቻችን፣ አባቶቻችን መልሰን የምንክስበት አማራጭ ነው ይሄ።
ሰላም የሚመጣው በሰላም ፈላጊዎች ነው ያሉት የሀገር ሽማግሌዎችና የሃይማኖት አባቶች የሰላም ጥሪው መቀበላችሁ የሚመሰገን ነው በማለት ልማትና ሰላም የቀጣይ ስራችሁ ሊሆን ይገባል ሲሉም መልእክት አስተላልፈዋል።
በየቤተ ክርስቲያን በየመስጊድም ያላችሁ በቃ እህቶችም አይቻለሁ። በቡናም ስጠጡ በዛ ላይ ስለ ሰላም መስበክ ያስፈልጋል ማለት ነው። ስለ ሰላም እየሰበክን ልማታችንን ልናለማ ይገባናል።
ወደዚህ እንድትመጡ ልባችሁ፣ ዓይናችሁ፣ ሁለመናችሁ ወደ ሰላም አስባችሁ ከዚህ ጥሪ ተቀብላችሁ መጣችሁ። እኔ እጅግ አመሰግናለሁ።
ወደዚህ መግባታችሁን በጣም እናመሰግናለን። የቀሩ ወንድሞቻችሁ ካሉም እንደዚሁ እንድታስገቡልን ጥሪ እናስተላልፋለን።
በክልሉ የተከሰተውን ግጭት ለማስቆም የመንግስትና የሕዝብን ጥሪ መቀበል ተገቢ መሆኑን የ13ኛ ክፍለ ጦር ምክትል አዛዥ ለኦፕሬሽናል ሻለቃ አባ መጋላ አባዋሮ ገልጸዋል። ለእውነት በመቆም ለአማራ ሕዝብ ጠቃሚ ጉዳይ ላይ ትኩረት አድርጉም ሲሉም አሳስበዋል።
በዚህ ግርግር ምክንያት የአማራ ኢኮኖሚ ዝቅ ብሏል። የአማራ ክብርም ዝቅ ብሏል። የአማራ ቁጥርም ዝቅ ብሏል። እናንተ ወደዚህ ሰላም ስትመጡ ዛሬ ይህንን ለማካካስ ነው መምጣት ያለባችሁ። አደራ የምላችሁ እግዚአብሔርን በመፍራት ለእውነት በመቆም ማንንም አትስሙ፣ እኔንም አትስሙኝ። ነገር ግን ለአማራ ሕዝብ የሚጠቅመው የቱ ነው ብላችሁ አጥኑ፣ ድረሱበትና ለዛ ቁሙ።
የሰላም ጥሪውን ተቀብለው ለገቡ አካላት ወደ ማህበረሰቡ ሲቀላቀሉ የስራ ዕድል እንዲፈጠርላቸው እየተሰራ መሆኑን የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ አቶ በሪሁን መንግስቱ አስታውቀዋል።
ቀጣይ ወደ ማህበረሰቡ ሲቀላቀሉ በዘላቂነት ህይወታቸውን እንዴት መምራት መቻል አለባቸው የሚለው በጣም መሰረታዊ ጉዳይ ይሆናል ማለት ነው። ከዚህ አኳያ የክልሉ መንግስት ከህዝቡ ጋር በመሆን እነዚህ ልጆች የተደረገውን የሰላም ጥሪ ተቀብለው ከመጡ ለነሱ የሚፈለገውን ነገር ሁሉ የማድረግ ኃላፊነት አለብን። ስለዚህ መንግስትና ህዝብ በጋራ ሆኖ በዘላቂነት የስራ እድል ፈጠራ እንዲሟላላቸው እንደ ክልል በዚህ መንገድ ህይወታቸውን የሚመሩበት፣ ኢኮኖሚያዊ ችግራቸው ሊቀርፉ የሚችሉባቸው ጉዳዮች እንዲመቻቹ አበክሮ የሚሰራ ይሆናል።
በቀጣይ የተሃድሶ ስልጠና ተሰጥቷቸው ወደ ማህበረሰቡ የመቀላቀል ስራ እንደሚከናወንም ተገልጿል።